የብርሃን እናት፣ ደራሲ ዲያቆን ሄኖክ ኃይሌ። ምዕራፍ 1፣ የገነት ስደተኞች፣ የሚጎዳ ማሰሪያ። የኦሪት ዘፍጥረትን ሶስተኛ ምዕራፍ ያህል በሰው ልጅ ላይ ትልቅ ጠባሳ የጣለ የመጽሐፍ ቅዱስ ታሪክ የለም። ሔዋን በእባብ ተንኮል የሳተችበትና የተከለከለውን የዛፍ ፍሬ በልታ ለባሏ ያበላችበት ታሪክ የሰው ልጅን ታሪክ ሙሉ በሙሉ የለወጠና ከዛ በኋላ ያለውን የመጽሐፍ ቅዱስ ክፍል ይዘት የወሰነ የዕዳ ደብዳቤ ነው። ያ ምዕራፍ ብዙ ብዕረኞች ሴት ልጅን ከሰይጣን በጥቂቱ ብቻ የምትሻል አድርገው እንዲስሏትና ሁሉም የቻለውን ያህል ለክፍለ ዘመናት የዘለቀ የወቀሳ ቅኔ እንዲቀኝበት መንገድ የጠረገ ታሪክ ነው። በእርግጥ ሔዋንን መሆን ምንኛ ከባድ ነው። አንድ ቀን ቀጥፋ በበላችው ዕፅ ምክንያት ብዙ ነፍሳት በሞት እንዲቀጠፉ ማሰብስ ለሔዋን ምንኛ አስጨናቂ ነው። እነዚያ ነፍሳት ከእርሷ የተወለዱ እናቴ የሚሏት ልጆቿ መሆናቸውን ማሰብስ ምንኛ ያሰቃያት ይሆን? ምናልባት ሔዋን ዕፀ በለስን በበላችበት ቀን አጣጥማው ጣፍጧትም ላይሆን ይችላል። ግን በዛች ዕፅ ምክንያት ለልጆቿ መራራ ሞትን እንዳጎረሰች ማሰብ ለሔዋን እስከ ዕለተ ሞቷ ድረስ የመረረ መሪር ሐዘኗና የእንባ ምንጭ ነበረ። አዳም ወሔዋን ይበክዩ በእንተ ሰብአ ዓለም እስመ ውሉዶሙ እሙንቱ እንዲል ገድለ ክርስቶስ ሰምራ ዘታኅሳስ ቁጥር 20 ላይ። የሔዋን ጭንቀትና የጥፋተኝነት ስሜት ከሞተች በኋላም የምትገላገለው ነገር አይደለም። ወደ ሲኦል ከወረደችም በኋላ ባለጠጋው ነዌ አብርሃምንና አልዓዛርን ባየበት ዓይን በአጸደ ነፍስ ሆና የምታየው ነገርም ለእርሷም ማንም ሰው ላይ ከደረሰው በላይ ቅጣት ነው። ከእርሷ ቀድሞ በግፍ ተገድሎ የሞተው ንጹሕ ልጇ አቤል ብቻውን ወደ ሲኦል የወረደው እርሷ በበላችው ዕፅ ምክንያት ነበር። ሔዋን በሞተችበት ዕለት ወደ ሲኦል ወርዳ አቤልን ስታገኘው ምን ተሰምቷት ይሆን? ንጹሕ ልጇ አሟሟቱ ሳያንሰው በእርሷ ምክንያት ሲኦል መገኘቱን ማየት በራሱ ለሔዋን ሌላ ሲኦል ነው። እግዚአብሔር በደይን ለጣላት ሔዋን የሚጎዳ ማሰሪያዋ ከሲኦል መውረዷ በላይ ብዙ ንጹሐን ሰዎች በእርሷ ጥፋት ወደ ሲኦል ሲወርዱ ማየቷ ነበር። እንኳንስ ሲኦል ቀርቶ ምድራዊ እስር ቤት ውስጥም ቢሆን በእኛ ጥፋት ሰዎች እየታሰሩ ሲገቡ ማየት እጅግ ያስጨንቃል። ሔዋን ለ5500 ዓመታት በሲኦል ሆና የልጅ ልጆቿ ሁሉ ወደ ሲኦል ሲመጡ እያየች ተሰቃይታለች። ያ ጨካኝ ባለጠጋስ እንኳ ላልሞቱ ወንድሞቹ ራርቶ ወደዚህ የስቃይ ስፍራ እንዳይመጡ ብሎ ከተጨነቀ ሔዋን ስለ ገዛ ልጆቿ ምንኛ ትረበሽ ይሆን? በሉቃስ ወንጌል ምዕራፍ 16 ቁጥር 28 ላይ እንደተጠቀሰው እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመሰክርላቸው ዘንድ አለ። ቅዱሳን ሆነው የኖሩት ያለ ጥፋታቸው ወደ ሲኦል ሲመጡ በእርሷ ምክንያት በጎሰቆለው ባህሪያቸው ኃጢአት የሰሩ ልጆቿም ወደዚህ የስቃይ ስፍራ ሲወርዱ በመመልከቷ ይህ ሁሉ እኮ በአንቺ ምክንያት ነው የሚለው የሕሊና ወቀሳ ከሲኦል መውረዷ በላይ የሚጎዳት ማሰሪያዋ ነበር። በምድር ያለን ልጆቿስ ብንሆን ሔዋንን መች ተውናት? ሔዋን ሆይ ምን አደረግንሽ? በሰማያውያን አምሳል እንኖር እንዳልነበር እነሆ ስጋችን በኃጢአት ምክንያት ጠቆረ። ኦ ሔዋን ምንተኑ ረሰይናኪ ናሁ ጸልመ ሥጋነ በብዝኀ ኃጣውእ ዘእምነበርነ በአርአያ ሰማያውያን እያልን በቅዳሴያችን እናዜም የለምን? ሴቶችን ወክለን እንዲህ እናማርራታለን። ሔዋን ሆይ ምን አደረግንሽ? አንቺ በገነት ያለችውን ዕፅ እንዳደማሻት ዛሬ ሴት ልጆችሽ ይደማሉ። በሕማምና በምጥ ሲወልዱም ሴት ልጆችሽ ሁሉ ያለቅሳሉ። ኦ ሔዋን ምንተኑ ረሰይናኪ ናሁ ይበክያ ኩሎን አዋልድኪ ሶበ ይወልዳ በጻዕር ወሕማም ወይደምዓ በከመ አድመውኪያ አንቲ ለእንትኩ ዕፅ ዘውስተ ገነት ብሎ በቅዳሴ አትናቴዎስ ምዕራፍ 2 ቁጥር 24 ላይ እንደተጠቀሰው ሔዋንን ለመውቀስ በሕይወት የሚገጥሙን ክፉ ገጠመኞች ሁሉ መነሻዎቻችን ናቸው። በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ የሚለው የሔዋን እርግማን ምክንያት ሴቶች በወሊድ ምጥ ሲሰቃዩ በእርሷ ጥፋት የመጣ ምጥና ስቃይ መሆኑን አስታውሰው ይወቅሷታል። በየወሩ ደም በፈሰሳቸው ጊዜ በሚሰማቸው አካላዊ ሕማምና ስነልቦናዊ ምቾት ማጣት ውስጥም ሆነው ሁሉም ያስታውሷታል። በእርግጥ የሚያጠቡ እንስሳት ሁሉ የወር ዑደት ያላቸው ሲሆን ይህ ዑደት ለመውለድ እጅግ አስፈላጊ የሆነ ዑደት እንደመሆኑ የሴት ልጅ የወር አበባ ከሔዋን መርገምስ በፊት አልነበረምን? ከድቀት በፊት ይህ ዑደት ከሌለስ ብዙ ተባዙ ምድርን ምሏት የተባለው እንዴት ሊፈጸም ይችላል? የሚሉ ጥያቄዎች ይነሳሉ። የቤተ ክርስቲያናችን መጻሕፍት የሔዋን ወርሃዊ ዑደትን ምድርን ከሚያረሰርሰው ውሃ ጋር በማነጻጸር የሚያስቀምጡ ሲሆን ሔዋን ከእርግማን በፊት የወር ዑደት እንደነበራት ሆነው በሰውነቷ ውስጥ ብቻ የሚካሄድ እንጂ ውጫዊ የደም መፍሰስ እንዳልነበረ፣ በቤተ መቅደስ በምትመሰለው ገነት ውስጥ ሴቲቱም ምንም እድፍ እንዳልነበረባት ያስረዳሉ። የወር አበባን ከእርግማን ጋር ያገናኘው በጸነስሽ ጊዜ ምጥሽን አበዛዋለሁ በሐዘን ትወልጃለሽ የሚለው ቃል ሲሆን ከእርግዝና ከወሊድ ጋር የተያያዙ ሕመሞችን ብቻ ሳይሆን ለሴት ልጅ መውለድ ወሳኝ ምልክት በሆነው በወር አበባ ዑደት ወቅትም የሚፈጠረው አካላዊና ስነልቦናዊ ሕመም የሚያካትት ስለሆነ ነው። የሴትን ሕማም ያስወግድ ዘንድ የሕማም ሰው ክርስቶስ ከተገለጠ በኋላ እንዴት ይህ ስቃይ አልቆመም ለሚለው ደግሞ ቅዱስ ጳውሎስ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ብሎ በሮሜ መልእክቱ ምዕራፍ 8 ቁጥር 22 ላይ ተናግሯል። የምንኖረው በወደቀ ዓለም እንደመሆኑ የእርሱ መምጣት ከዘላለማዊ ሞት ሊያድነን እንጂ በጊዜያዊነት የምንኖርባትን ድንኳን ምድር ወደ ገነትነት ሊለውጥ ስላልሆነ ነው። የሚወዱት ሰው በሞት የተለያቸው ሁሉ በመቃብሩ ዙሪያ ሆነው እያለቀሱና ደረታቸውን እየደቁ ስለ ሞት አመጣጥ ሲያስቡ ከአዳም መርገም ጋር የሚያስቧት የፈረደባት ሔዋንን ነው። ሔዋን ሆይ አንቺ እንደ አምላክ እኖራለሁ ብለሽ እንደ ሰው መኖርን ያሳጣሽን ምን አደረግንሽ? እንደ እግዚአብሔር መሆን ያማረሽስ ምን ያህል ዘመን ሰው ሆነሽ ኖረሽ ታክቶሽ ነው? ሰው መሆንን እንድትሰለቺና የበለጠ ነገር እንድትፈልጊ የሚያደርግስ ከአዳም በቀር ያን ጊዜ ምን ያህል ሰው በገነት ውስጥ ነበረ? አምላክነትን የሚያስመኝ ገዢ ሆነሽ በተፈጠርሽበት ዓለም የጎደለብሽስ ምን ነገር ነበረ? ገነት ውስጥ እየኖርሽ የምንኖርበትን ኑሮዬ ይበቃኛል ማለትን እንዴት አልቻልሽም? የሰው ልጆች ሁሉ እናት የመሆን ክብር ተሰጥቶሽ ሳለ ለልጅ ልጆችሽ ሕመምና ሞትን ያወረስሽን ለምንድን ነው? ገነትን ከምታህል ርስት ወጥተሽ በተረገመች ምድር የወለድሽንስ ለምንድን ነው? የሚል የብዙ ትውልድ ጩኸት በሕሊናዋ ውስጥ የሚጮህባት ሔዋን ብቻ ነበረች። ሔዋን ከውድቀት በፊት የሰው ልጅን የነበረውን ጸጋ ጠንቅቃ የምታውቅ እንደመሆኗ የሰው ልጆችን ምን እንዳሳጣቻቸው ከኛ በላይ እርሷ ታውቃለችና እኛ ከምንወቅሳት በላይ ልቧ የሚቆስል ሐዘንተኛ ናት። ነፍሷን የማያሳርፍ የነቢያት ለቅሶ ይረብሻታል። ሁላችንም እንደ ርኩስ ሰው ሆነናል፣ ጽድቃችንንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ሰማያትን ቀደህ ምነው ብትወርድ፣ እጅህን ከአርያም ላክ፣ የእስረኞች ጩኸት ወደፊትህ ይግባ የሚሉት የነቢያት ጩኸቶች ከማንም ፍጡር በላይ ሔዋንን ያሳቅቃሉ። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 1፣ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6፣ መዝሙር 144 ቁጥር 7፣ መዝሙር 79 ቁጥር 11 ላይ እንደተጠቀሱ። በዓለም ላይ የብዙ ሺህ ሰው ነፍስ ያጠፉና ያም ባይሆን ለብዙ ሰው መጥፋት ምክንያት የሆኑ ብዙ ሰዎች አሉ። የሔዋንን ያህል ግን ለሞት መፈጠርና ለብዙዎች ነፍስ ጥፋት ተጠያቂነት የሚሰማው ሰው የለም። ለአቤል ሞት ምክንያት የሆነው ቃየን እንደዚያ ከተረበሸ ለአዳም ዘር ሞት መነሻ የሆነችው ሔዋን ምንኛ ትጨነቅ ይሆን? ለመሆኑ ለሔዋንስ የሺህ ዓመታት ጭንቀት ለሰው ልጆች የዘመናት ምሬት ምክንያት የሆነው የዘፍጥረት ሶስተኛ ምዕራፍ ታሪክ ምንድን ነው? በእርግጥ የአንድን ዛፍ ፍሬ ቀጥፎ መብላት ይህን ያህል ዋጋ ማስከፈል ነበረበት? እግዚአብሔር ዛፉን ለምን ፈጠረው? ዛፉ መልካምና ክፉን እንድናውቅ የሚያደርግ ከሆነ እግዚአብሔር ክፉና ደግ እንዳንለይ ይፈልጋል ማለት ነው። ዛፉን ከበሉ በኋላ ዓይኖቻቸው ተከፈቱ፣ መልካምና ክፉንም ለማወቅ ከኛ እንዳንዱ ሆኑ ይላል። ታዲያ የእባብ ምክር ልክ ነበር ማለት ነው? ሔዋንስ ምንም አላጠፋችም ማለት ነው? በቀጣዮቹ ገጾች እነዚህን የነፍስ ጥያቄዎች አብረን እንቃኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።